ጤና ይስጥልኝ፣ ጤና ይስጥልኝ ለገባችሁ ሰዎች። ይሄ ሁለተኛው live ቪዲዮዬ ነው። በጣም በጣም important ነገር፣ አስፈላጊና important ነገር ልነግራችሁና በቀደም ስለ ቴሌ የጀመርኩት ነገር አለ። እሱኛውን ነገር ልጨርስላችሁ ነው። ይሰማል ወይ ብዬ አላደናቁራችሁም። ምክንያቱም ባይሰማ ኖሮ አይሰማም ተስፍሽ ትሉኛላችሁ። በጣም ብዙ ሰው እንዲሰማው የፈለግኩትኝ ነገር አለ። እንድትሰሙልኝ የፈለግኩትኝ በጣም important ነው። ብዙ ጊዜ ፌስቡክ ላይ ስመጣ ትክክለኛ የሆነ ነገር ልነግራችሁ ነው የምመጣው። ማለት ጊዜያችሁን ገንዘባችሁንም አባክናችሁ እያያችሁኝ የማይረባ ነገር ነግሬያችሁ መውጣት አልፈልግም። በቃ real የሆነ ጥሩ የሆነ ነገር ብትሰሙ ከኔ በጣም ደስ ይለኛል። ምክንያቱም አንዳንድ ጊዜ ሰዎች live ላይ ገብተው ሲያወሩ ስሰማ ምን አለ አሪፍ ነገር ነግረዋቸው በወጡ ብዬ እመኛለሁ። በጣም እመኛለሁ። አንዳንድ ሰዎች ቁጭ ብለው live ላይ ሲሰዳደቡ okay ምንድን ነው የሚያስተላልፉት መልእክት፣ የሚሰሟቸው ሰዎች ከዛ ስድብ ምንድን ነው ተምረው የሚወጡት? እነዚህ ነገሮች ብዙ ጊዜ በጣም ያናድዱኛል። ጊዜ ወስደን 30 ደቂቃ አንድ ሰዓት ቁጭ ብለን መሰዳደባችን ትርጉም የለውም። ለዛ ነው ግን ጥሩ የሚጠቅም በጣም important ነገር የኢትዮጵያ የቴሌኮሙኒኬሽን ነገር ከማናችሁም በላይ አሁን እኔ በጣም አስፈርቶኛል። የፈራሁትም የደወልኩት ቁጥር ምን እንደተባልኩኝ አሁን አሰማችኋለሁ። ይሄንን የማሰማችሁ ልጆች እባካችሁ share አድርጉት። ምናልባት የልጅቷን ድምፅ የምታውቁ ከሆነ በትክክል እቺ ልጅ ምናልባት በጣም ብዙ ሰው ከሰማው እቺ ልጅ እርግጠኛ ነኝ እቺ ነች ካልን ልጅቷን ማስያዝ እንችላለን። ትላንት በጣም በጣም ተናድጄ ነበረ። የራማ ሚዲያ የሽልማት ፕሮግራም በጣና ፕሮግራም ስለነበረ እሱ ሌላ ቀን አወራዋለሁ። እሱን ለማግኘት ደምስ የሚባል ሰውዬ ጋር ደውዬ ስልኩን ያነሳችው ልጅ ስሜን ጠርታ ተስፍሽ ነህ አደለ ብላኝ ያለችኝን ትሰሙታላችሁ። ይሄ የሚሰረቀውና የሚጠላለፈው ስልክ እጅግ አሳፋሪ ደረጃ ላይ ደርሷል። 500 ምናምን ሰው አለ። ብዙ ሰው ቢሰማው ደስ ይለኛል፣ ግን ጊዜያችሁን ላለመብላት ቶሎ ብዬ አሰምቻችሁ እወጣለሁ ማለት ነው። ድምፁን ሁለት ያሰማችኋለሁ፣ ትሰሙታላችሁ። አንደኛ እኔ ራሱ የዚህ ድምፅ የቀዳሁትኝ እኔ ራሱ ልጅቷን set up ያረኳት እስኪመስለኝ ድረስ በጣም ደንግጫለሁ። በጣም ነው የደነገጥኩት። መጨረሻ ላይ ይሄንን ለሚመለከታቸው የቴሌ አሮ ነው በጣም ከፍተኛ ቴሌ ውስጥ ትልቅ ቦታ ያለው ሰው ቀጥታ ይሄን ነገር እንዲሰማልኝ ለቴሌ ለዋናው እንዲደርስ አድርጌ ልኬላቸዋለሁ። ሰምተውታል። በጣም ደንግጠዋል። በጣም ነው shock ያደረጉት። ስሙና እናንተ ለህሊናችሁ ፍረዱ። ልጅቷ ስልክ አንስታ የሚዘገንን ነገር ነው። እንግዲህ ኢትዮጵያ ምን እየተከናወነ እንደሆነ አላቅም። ይህ ለቴሌ በጣም ትልቅ መረጃ ነው። ትላንትናም ደውሎ የቴሌ ሰዎች ትልቅ መረጃ ነው thank you ብለውኛል። ይሄንን ለ department ኣቸው ወስደዋል። Department ኣቸው ሰምተውታል። አሁን ልብ ብላችሁ ስሙልኝ። አሁን ላሰማችሁ ነው። በቂ ሰው ገብቷል ብዬ አስባለሁ። ስሙልኝ ይሄን ነገር። በጣም ነው ያዘንኩትኝ። ማለት ኢትዮጵያ ወዴት እየሄደች እንደሆነ specially የመንግስት ተቋሞች በእንደነዚህ አይነት ሰዎች ይሄን ያህል የሚዘገንን ነገር መደረጉ በጣም ያሳዝናል። በጣም አሁን ትሰማላችሁ። Please ለሰዎች share አድርጉልኝ። አንድ የመንግስት ትልቅ ተቋም ውስጥ አንድ ሰው ስልክ አንስቶ በድፍረት እንደዚህ ሲደራደር መስማት ያሳዝናል። በጣም ያሳዝናል። ስሙልኝ። የደወልኩትኝ ለራማ ሚዲያ ጉዳይ ደምስ ስለሚባል ሰውዬ ነው። ገብተው እናንተ ስሙና አብራራላችኋለሁ። ካልተሰማ አይሰማም በሉኝ።
Hello, hello.
Hello.
ወይ።
እስቲ ለምንድን ነው የደምስን ስልክ ያነሳሽው? እስቲ ንገሪኝ።
ስራዬ ስለሆነ። ቆይ ምንድን ነው ስራችሁ? ማን ነው ይሄንን የሚያደርገው? እስቲ ማለት be honest ሆነሽ አውሪ። ምንድን ነው ስራሽ?
ተስፍሽ ነበር።
አዎ hello፣ ማነሽ? ቆይ አንቺ?
እኔ normally ሰራተኛ ነኝ፣ ተቀጣሪ።
እና ተስፍሽ መሆኔን ደግሞ በምን አወቅሽ?
ድምፅህን ስለማውቀው።
Please እስቲ ለህሊናችን አንዴ እንኑር እና between me and you ምንድን ነው ለዛውም
እኔ ምንም ማድረግ አልችልም። ገብቶሃል? እኔም ለመኖር ነው የምሰራው። ሌላ ስራ ባገኝ በእርግጥ እኔ ወድጄ ይሄን ነገር አልሰራም።
እሺ ቆይ አሁን የት ነው አንቺ ያለሽው?
ስለዚህ እኔ ደግሞ ተቀጥሬ ነው የምሰራው።
ማን ነው የቀጠራችሁ? እስቲ የእውነት ንገሪኝ እስቲ እንደው በህያው እግዚአብሔር ልለምንሽ።
እኔ መናገር አልችልም፣ ምክንያቱም ስራዬ ነው።
እንጂ ቆይ እሺ ተስፍሽ መሆኔን የት ነው የምታውቂኝ? እኔም በምንድን ነው የምታውቂኝ?
አውቃለሁ ስለምከታተል
በምንድን ነው የምትከታተይኝ?
ማለት
እኮ ስለመከታተል አልሽኝ። በምንድን ነው የምትከታተይኝ?
በቃ already አውቃለሁ እሱ ድምፅህን ምናምን።
በጣም ነው የምትገርሙት። በቃ ቆይ እሺ አሁን ምንድን ነው የአንቺ ጥቅም ምንድን ነው? ምንድን ነው የሚከፍሉሽ?
እኔ normally
እ እ
ደሞዜን ነው የምቀበለው እንጂ ስለ ስራው የሚያገባኝ ነገር የለም።
Okay የምትሰሪው የት ነው?
ኢትዮጵያ ውስጥ ነው፣ ግን ይሄን ያህል ቦታውን መናገር አልችልም። ይሄ ነው ብዬ።
እሺ ማን ነው የሚከፍልሽ?
እንዴ አሰሪዎቼ ግን ይሄን ሁሉ መረጃ ልሰጥህ አልችልም እኔ፣ ምክንያቱም ታስፈልጋለህ።
እንደው እሱ ሁሉ ነገር ይቅር፣ አንቺ ግን እንደው ወይ ክርስቲያን ነሽ ወይ ሙስሊም ነሽ አላውቅም፣ ከሁለት አንዱ ልትሆኚ ትችያለሽ። ህሊናሽ ግን ምን ይልሻል? ሰዎች ቤተሰቦቻቸውን ለማግኘት ፈልገው ሰው ሚስቱ ከሚስቱ ቢጣላ፣ ሰው ከባሉ ቢጣላ፣
እኔ ባልና ሚስት already እኔ አላጣላም።
No መጣላት አይደለም። ለወንድ ሲደወል ሴት ስታነሳ ምንድን ነው የሚባለው? እስኪ ጥያቄ ልጠይቅሽ።
ይቅርታ፣ ከዚህ በላይ ማውራት ስለማልችል ላይ ማለት ነው።
እሺ in person እኔን አግዥኝ። እኔ እኮ ቪዲዮም ሰርቻለሁ፣ ህዝቡ እንዲነቃ እኮ አድርጌያለሁ። ግን ምን አለበት እውነቱ ወጥቶ ይሄንን እውነት ለሰው ብናሳውቅ።
እንዴ እኔ ሰርቼ መኖር እፈልጋለሁ እዚህ ጋር።
Okay እሺ።
ሌላ ስራ አለ፣ ሌላ ስራ ትጠሩልኝ፣ ከዛ እንወጣለን። Already እኔ ወድጄ አይደለም ይሄን ስራ የምሰራው ወይ ደግሞ
እሺ ቆይ የመንግስት ሰዎች ናቸው ወይስ ግለሰቦች ናቸው የሚያሰሩሽ? አሁን አንቺ ምንድን ነው ጥቅምሽ?
መረጃ ልሰጥ አልችልም።
ምንድን ነው እሺ ጥቅምሽ? የአንቺ ጥቅሙን ብቻ ንገሪ። ምን ያህል ብታገኝ ነው? እኔን ይህን ያህል አወራሽኝ። አሁን ምን ያህል ብታገኝ ነው?
እኔ በደቂቃ ምን ያህል እንደሚያገኙ አላውቅም፣ ግን እኔ ወራዊ ደሞዝተኛ ነኝ።
በወር ስንት ይከፍሉሻል?
እንዴት ኧረ
አይደለማ እውነት እናውራ። ይኸውልሽ እነሱ ከሚከፍሉሽ በላይ ከምታገኙ በላይ እኛ እንክፈልሽና እውነቱን ለህዝብ ኑሪ። በቃ እውነት ኑሪ እንዴ።
ይኸውልህ ተስፍሽ፣ እኔ ከዚህ በላይ መረጃ ልሰጥ አልችልም። በጣም ይቅርታ።
ይኸውልሽ እንደው ያው እግዚአብሔር ልለምንሽ። እኔ ይኸውልሽ ራማ ሚዲያም እኛ ጋር አለ። እንደ ጋዜጠኛም እንደ secretary ም ሆነሽ እኛ ጋር ስሪ። እነሱ ስንት ነው የሚከፍሉሽ? በእውነት የሚከፍሉሽን እኛ እጥፍ ከፍለን ራማ ሚዲያ ውስጥ እናሰራሽ። Hello።
ወይ።
እባክሽን እስቲ እንደው ለህሊናሽ ብለሽ ኑሪና ግድ የለሽም።
እውነት ተስፍሽ፣ እኔ ከዚህ በላይ ምንም አይነት መረጃ ልሰጥ አልችልም፣ ምክንያቱም መስራት እፈልጋለሁ።
እሺ personal ስልክሽን ስጭኝና እኔና አንቺ እናውራ።
ሲጀመር ስልክ አልለዋወጥም። የግል ስልኬን ለሰው አልሰጥም።
ግን በእውነት አንድ ቀን ይሄ ሁሉ እውነት ህሊናሽ ግን ይወቀሳል። የሆነ ወቅት ላይ እንዲህ እኮ አድርጌ ነበረ። ስንት ቤተሰብ እኮ ተበትኗል። ስንቶች ካርድ ገዝተው ስንት ነገር ሲያደርጉ ትንሽ ትንሽ ህሊና አይኖርም። እኔ አሁን የደወልኩት በራማ ሚዲያ ጉዳይ ደምስ የሚባል ሰውዬ የጣና ሽልማት የሚሰጠውን እሱን ላወራ ነው። መሀል ላይ እሱን እያወራው ነው አንቺ የገባሽው።
እኔ ከቀን normally
እ?
Okay.
Hello.
ማን?
ሌላ ሁለተኛ ሰው ገብታለች። እንግዲህ አሁን የገባችሁ ሰዎች ምናልባት ግልጽ ላይሆንላችሁ ይችላል። ይሄኛውን እንዳለ ከቀዳሁት ላይ አውርጄ ለእናንተ እንዲሰማ edit አድርጌ ያቀረብኩት ነው። ድጋሚ አንዳንድ ልጆች ምንድን ነው ምንም አልገባንም ብላችኋል። 1600 ሰው እያየኝ ነው። ምንድን ነው ሀሳቡን ግልጽ ላድርግላችሁ። ከዚህ በፊት ሁለት ተደጋጋሚ ቪዲዮ ሰርቻለሁ። ወደ ቴሌ ሲደወል ስልክ እናንተ ለእህት ወይ ለወንድም ወይ ባለትዳር የሆናችሁ ለባለትዳር፣ ለእጮኛ ሊሆን ይችላል። ለባለትዳር ስትደውሉ የሆነ ሰው ነው የሚያነሳው። ስልኩን ያነሱና እከሌን ስትሉ ምንድን ነው የምትለው? ባለፈው ተናግሬያለሁ። ወይ ሻወር እየወሰደች ነው። ወንድ ሆነ ደውለ ሻወር እየወሰደች ነው ሲባል በጣም ነው የሚያሳዝነው። አሁን አዳዲስ ሰዎች ገብታችኋል። መጀመሪያ ላይ ስላመለጣችሁ ልንገራችሁ። እኔ በቀደም ለታ በራማ ሚዲያ ጉዳይ ስልክ የራማ ሚዲያ ያወዳደረን ስላሸነፍን እሱን ለማውራት ወደ ክፍለ ሀገር ነው መሰለኝ ደምስ ስለሚባል ሰው ደወልኩኝ። ስደውል አንዲት ልጅ አነሳች። አንስታ ምንድን ነው ያለችኝ? ተስፍሽ ነህ ነው ያለችኝ። በቃ ስልኩን የደወልኩት ለሱ ነው። ይሄን የማሰማችሁ ምናልባት የዚችን ልጅ ድምፅ የምታውቁ ከሆነ፣ ምናልባት በጣም እርግጠኛ ከሆናችሁ እችን ልጅ ማስያዝ እንችላለን። እኔ ግን ስልኬ ስለሚቀዳ የገጠመኝን ነገር ያወራዋትን ሰምታችኋል። ቀጥታ ምን ነበር ያለችው? እኔ ደሞዝ እየተከፈለኝ ነው የምሰራው። መንግስት ያሰራት ግለሰቦች ያሰራት አይታወቅም። ወዲያውኑ ወደ ቴሌኮሙኒኬሽን ምንድን ነው የዚህ የ editing እና ምናምን ስሙ ጠፋብኝ። እነሱ ጋር ስደውል ከዚህ በፊት ይደውልልኝ የነበረው እስቲ ላክልኝ አለ። ስልክለት በጣም ነው shock ያደረገው። ምንድን ነው እቺ ልጅ የምትጠቀመው ነው ያልኩት። እነሱም አናቀውም ነው ያሉኝ። በቃ ምንም ነገር ልናቅ አንችልም ነው ያሉኝ። እስቲ በድጋሚ የበለጠ እንድትሰሙት አንድ ጊዜ አሁን አዳዲስ የገባችሁ በድፍረት አንስታ ምን እንዳለችኝ በድጋሚ ስሙ። ምናልባት አዳዲስ ሰዎች ስለገቡ ነው። ቴሌ ግለሰቦች ይሁኑ መንግስት ራሱ ሰዎች communicate እንዳናረግ ይሁን ምን እየተከናወነ እንደሆነ አላውቅም። ስለዚህ ስትደውሉ ሰው ቢያነሳባችሁ ያልሆነ ነገር ቢሏችሁ ባለትዳሮች በትዳራችሁ ላይ ችግር እንዳትፈጥሩ፣ እጮኛማቾች በእጮኝነታችሁ ላይ ችግር እንዳትፈጥሩ። Immediately ስልኩን ዝጉት። እኔ ለመረጃ ነው እናንተ እንድትሰሙ ብዬ ነው የቀዳሁት። እናንተ ግን ቶሎ ብላችሁ ዝጉት። በጣም ነው የሚያሳዝነው። እስቲ እንስማት በደንብ ከተሰማ።
Hello.
አይሰማም መሰለኝ።
እስቲ ለምንድን ነው የደምስን ስልክ ያነሳሽው? እስቲ ንገሪኝ።
ስራዬ ስለሆነ።
ቆይ ምንድን ነው?
I think አይሰማም። ይሄ እሷ original ኡ ችግር ለእኔ ነው በደንብ more የሚሰማኝና ለእናንተ የቅድሙን ድጋሚ እንድትሰሙ ስለፈለግኩ ነው። በቃ እንድትጠነቀቁ ነው። በተለይ በተለይ ባለትዳር የሆናችሁ፣ እጮኛ ያላችሁ፣ ቤተሰብ ጋር ደውላችሁ እንዳትደነግጡ። ሰው ሲያነሳ እንደኔ ብዙ አትስሟቸው። ቶሎ ብላችሁ ዝጉት። አንድ ያሰምቻችሁ እጨርሳለሁ። እኔ ወደ እናንተ እንዲደርስ የፈለግኩት information ነው። 1700 ሰው ይሰማል። ይሄንን share አድርጉ። አሁን ልጅቷ በድፍረት ያለችኝን አንድ ጊዜ ስሙልኝ። የቴሌን ሰው ከቻልኩኝ ለማስገባት እሞክራለሁኝ። ትላንትናም ደውያለሁኝ፣ ዛሬም ደውያለሁ፣ ስላላነሱልኝ ነው። ስሟት፣ ልጅቷ በድፍረት የምትለው በጣም ደፋር ነች። በጣም።
Hello, hello.
Hello.
ወይ።
ልክ እንደ ጥሩ ፍቅረኛ ወዬ ትለኛለች ደግሞ።
ያነሳሽው? እስቲ ንገሪኝ።
ስራዬ ስለሆነ።
ቆይ ምንድን ነው ስራችሁ? ማን ነው ይሄንን የሚያደርገው? እስቲ ማለት be honest ሆነሽ አውሪኝ። ምንድን ነው ስራሽ?
ተስፍሽ ነበር።
አዎ። Hello. ማነሽ? ቆይ አንቺ?
እኔ normally ሰራተኛ ነኝ፣ ተቀጣሪ።
እና ደግሞ በምን አወቅሽ?
ሰምታችኋታል። ተስፍሽ ነን ያለችኝ specific ስሜን ጠርታ።
ስለማውቀው።
Please እስቲ ለህሊናችን አንዴ እንኑር እና between me and ምንድን ነው? ለዛውም
እኔ ምንም ማድረግ አልችልም። ገብቶሃል? እኔም ለመኖር ነው የምሰራው። ሌላ ስራ ባገኝ በእርግጥ እኔም ወድጄ ይሄን ነገር
ለመኖር ነው የምሰራው፣ ሌላ ስራ ባገኝ ይህን አልሰራም እያለች ነው።
እኔ ደግሞ ተቀጥሬ ነው የምሰራው።
ተቀጥሬ ነው የምሰራው።
የእውነት ንገሪኝ እስቲ፣ እንደው በህያው እግዚአብሔር ልለምንሽ።
እኔ መናገር አልችልም፣ ምክንያቱም ስራዬ ነው።
እንጂ ቆይ እሺ፣ ተስፍሽ መሆኔን የት ነው የምታውቂኝ? እኔም በምንድን ነው የምታውቂኝ?
አውቃለሁ። ስለምከታተል
በምንድን ነው የምትከታተል?
ማለት
እኮ ስለመከታተል አልሽኝ። በምንድን ነው የምትከታተይኝ?
በ charity አውቃለሁ ድምፅህን ምናምን።
በ charity አውቃለሁ ድምፅህን ምናምን።
ቆይ እሺ፣ አሁን ምንድን ነው የአንቺ ጥቅም ምንድን ነው? ምንድን ነው የሚከፍሉሽ?
እኔ normal
እ እ
ደሞዜን ነው የምቀበለው እንጂ ስለ ስራው የሚያገባኝ ነገር የለም።
ደሞዜን ነው የምቀበለው፣ ስለ ስራው የሚያገባኝ ነገር የለም።
ኢትዮጵያ ውስጥ ነው፣ ግን ይሄን ያህል ቦታውን መናገር አልችልም። ይሄ ነው ብዬ።
እሺ፣ ማን ነው የሚከፍልሽ?
እንዴ አሰሪዎቼ ግን ልናገር ይሄን ሁሉ መረጃ ልሰጥህ አልችልም እኔ፣ ምክንያቱም ታስፈልጋለህ።
እንደው እሱ ሁሉ ነገር ይቅር፣ አንቺ ግን እንደው ወይ ክርስቲያን ነሽ ወይ ሙስሊም ነሽ አላውቅም፣ ከሁለት አንዱ ልትሆኚ ትችያለሽ። ህሊናሽ ግን ምን ይልሻል? ሰዎች ቤተሰቦቻቸውን ለማግኘት ፈልገው ሰው ሚስቱ ከሚስቱ ቢጣላ፣ ሰው ከባሉ ቢጣላ።
እኔ ባልና ሚስት already እኔ አላጣላም።
No፣ መጣላት አይደለም። ለወንድ ሲደወል ሴት ስታነሳ ምንድን ነው የሚባለው? እስኪ ጥያቄ ልጠይቅሽ።
ይቅርታ፣ ከዚህ በላይ ማውራት ስለማልችል ላይ ማለት ነው።
እሺ፣ in person እኔን አግዥኝ። እኔ እኮ ቪዲዮም ሰርቻለሁ፣ ህዝቡ እንዲነቃ እኮ አድርጌያለሁ። ግን ምን አለበት እውነቱ ወጥቶ ይሄንን እውነት ለሰው ብናሳውቅ?
እንዴ እኔ ሰርቼ መኖር እፈልጋለሁ እዚህ ጋር።
Okay እሺ።
ሌላ ስራ አለ፣ ሌላ ስራ ተጠሩልን፣ ከዛ እንወጣለን። Already እኔ ወድጄ አይደለም ይሄን ስራ የምሰራው ወይ ደግሞ
እሺ ቆይ፣ የመንግስት ሰዎች ናቸው ወይስ ግለሰቦች ናቸው የሚያሰሩሽ? አሁን አንቺ ምንድን ነው ጥቅምሽ?
መረጃ ልሰጥ አልችልም።
ምንድን ነው እሺ ጥቅምሽ? የአንቺ ጥቅሙን ብቻ ንገሪ። ምን ያህል ብታገኝ ነው? እኔን ይህን ያህል አወራሽኝ። አሁን ምን ያህል ብታገኝ ነው?
እኔ በደቂቃ ምን ያህል እንደሚያገኙ አላውቅም፣ ግን እኔ ወራዊ ደሞዝተኛ ነኝ።
በወር ስንት ይከፍሉሻል?
እንዴት
አይደለማ፣ እውነት እናውራ። ይኸውልሽ እነሱ ከሚከፍሉሽ በላይ፣ ከምታገኙ በላይ እኛ እንክፈልሽና እውነቱን ለህዝብ ኑሪ። በቃ እውነት ኑሪ እንዴ።
ይኸውልህ ተስፍሽ፣ እኔ ከዚህ በላይ መረጃ ልሰጥ አልችልም። በጣም ይቅርታ።
ይኸውልሽ እንደው ያው እግዚአብሔር ልለምንሽ። እኔ ይኸውልሽ ራማ ሚዲያም እኛ ጋር አለ። እንደ ጋዜጠኛም እንደ secretary ም ሆነሽ እኛ ጋር ስሪ። እነሱ ስንት ነው የሚከፍሉሽ? በእውነት የሚከፍሉሽን እኛ እጥፍ ከፍለን ራማ ሚዲያ ውስጥ እናሰራሽ። Hello።
ወይ።
እባክሽን እስቲ እንደው ለህሊናሽ ብለሽ ኑሪና ግድ የለሽም።
እውነት ተስፍሽ፣ እኔ ከዚህ በላይ ምንም አይነት መረጃ ልሰጥ አልችልም። ምክንያቱም መስራት እፈልጋለሁ።
እሺ፣ personal ስልክሽን ስጭኝና እኔና አንቺ እናውራ።
ሲጀመር ስልክ አልለዋወጥም። የግል ስልኬን ለሰው አልሰጥም።
ግን በእውነት አንድ ቀን ይሄ ሁሉ እውነት ህሊናሽ ግን ይወቀሳል። የሆነ ወቅት ላይ እንዲህ እኮ አድርጌ ነበረ። ስንት ቤተሰብ እኮ ተበትኗል። ስንቶች ካርድ ገዝተው ስንት ነገር ሲያደርጉ ትንሽ ትንሽ ህሊና አይኖርም። እኔ አሁን የደወልኩትኝ በራማ ሚዲያ ጉዳይ ደምስ የሚባል ሰውዬ የጣና ሽልማት የሚሰጠውን እሱን ላወራ ነው። መሀል ላይ እሱን እያወራው ነው አንቺ የገባሽው።
ማለት እኔ ከቀን normal
እ?
Okay።
Hello።
ማን?
እንደገና ሌላ ነች መሀል ላይ አንስታ እንደገና ማን ልበል ብሎ ይቀጥላል ማለት ነው። Anyway ይህንን ጉዳይ awareness ልፈጥርላችሁ ነው። ምክንያቱም ካልጋሪ ውስጥ የሚኖር፣ አሁን ስሙን ልገልጸው የማልፈልግ ሰው፣ ሌሎችም በቀደም በስልክ በጣም ብዙ ሰዎች ደውለውልኛል።
እግዚአብሔር ይመስገን በጣም ነው ደስ ያለኝ። ብዙ እጮኛማቾችን፣ ብዙ ባለትዳሮችን እንደታደግኩ ተሰምቶኛል። በጣም ነው ደስ ያለኝ። ምክንያቱም እስቲ አስቡት፣ ስልክ ተደውሎ ሌላ ሰው አንስቶ እንደዚህ ሲያወራችሁ፣ ወንዶች ስትደውሉ normally፣ ለቃሉ በጣም ይቅርታ፣ ጅንጀና በሚመስል መልኩ ያወሯችኋል። እናንተ ደውላችሁ friend ኣችሁ ጋር ሊሆን ይችላል፣ girlfriend ኣችሁ ወይ boyfriend ኣችሁ ጋር ሊሆን ይችላል። የሚያወሯችሁ ልክ እንደ ጅንጀና አድርገው ነው። ከዛ ደግሞ ብድግ አድርገው ባለፈውም ተናግሬያለሁ፣ ቆይ ይመጣል፣ ሻወር እኮ ገብቶ ነው፣ ሻወር ገብታ ነው፣ እንደዚህ ነው የሚሏችሁ። አሁን ይህንን ያሰማኋችሁ እኔ በራማ ሚዲያ ጉዳይ ደምስ ስለሚባል ሰው ደውዬ ከአንዴም ሁለቴ ስልኩ ሲነሳብኝ በጣም ስለተናደድኩኝ ምንድን ነው የምትፈልጊው ምንድን ነው ብዬ ይሄንን ቀድቼ አሰምቻችኋለሁ። እንደሰማችኋት ልጅቷ ተቀጥሬ ነው፣ ደሞዝ ተከፍሎኝ ነው የምሰራው ብላ በድፍረት ተናግራለች። እንግዲህ ቴሌ ውስጥ የሚሰሩትን ወዲያው ይሄንን ድምፅ ልኬላቸዋለሁ። ይሄንን እንዲያውቁትም፣ ቴሌ ውስጥ የሚሰሩ እንዲያውቁትም፣ ጸጋ የምትባል ቴሌ ውስጥ የምትሰራ፣ ምናልባት ቴሌ ውስጥ ወደፊት የምታውቋቸው ሰዎች፣ እንደዚሁም ደግሞ ጸጋዬ ደግሞ የሚባል አለ። ሌላም ልጆች እነ ቢኒያም እነ ዮሐንስ ምን የሚባሉ ልጆች አሉ። ከኔ ጋር ብዙ ሙከራ እየሞከርን ነው። ባለፈው ችግሩ የተፈታ መስሏቸው ነበር። ነገር ግን ችግሩ አሁንም አልተፈታም። ስለዚህ ወደ ኢትዮጵያ የምትደውሉ ወገኖቼ ስትጠራጠሩ ሌላ ሰው ስልክ ሲያነሳ immediately ዝጉት። ብዙ ገንዘብ እየተወሰደ ነው። ስልኩ forward ተደርጎ ይሁን ተጠልፎ ይሁን ምንም ነገር አይታወቅም። ስለዚህ ያው live ብዙ ጊዜ አልመጣም። ከመጣው ግን ትክክለኛ የሆነ ነገር ልንገራችሁ። ምክንያቱም በዚህ ምክንያት ሰዎች ትዳራቸውን lose ቢያደርጉ፣ ጓደኝነታቸውን ቢያጡ፣ ሌላ ደግሞ መጠንቀቅ ያለባችሁ ገንዘብ የምትልኩ ወደ ኢትዮጵያ ገንዘብ ስትልኩ እርግጠኛ ለሆናችሁት ሰው፣ በጣም እርግጠኛ ለሆናችሁት ሰው ቁጥር text ስታረጉ ቢያንስ በዋትሳፕ፣ ዋትሳፕ በጣም ጥሩ ነው፣ በጣም secure ነው፣ ይሻላል። ሜሴንጀርም ብዙም ደስ አይለኝም። በጣም የምጠቀመው ዋትሳፕ ነው። በኢሞ ገንዘብ ነክ ነገር ሌላም ሌላም ነገር አትላላኩ። ኢሞን በጭራሽ trust አላደርገውም በጭራሽ። ስለዚህ በቀጥታ ስልክ ስትደውሉ እንዲህ አይነት ችግር የሚገጥማችሁ ከሆነ ለጊዜው በዋትሳፕ ተጠቀሙ። ዋትሳፕ ትንሽ secure ነው። በተለይ ይሄ ቁጥር መላክ፣ የገንዘብ መጠን መላክ፣ አንዳንድ ድምፆች መላክ ስትፈልጉ በዋትሳፕ ተጠቀሙ። በቀጥታ ስልክ ግን ምንም secure አይደለም ኢትዮጵያ። በዚህ አጋጣሚ ይህንን የምትሰሙኝ የቴሌ ሰዎች እጅግ በጣም embarrassing ነው። በአንድ ሀገር ላይ ሰው ወደ ሀገሩ እንደ አንድ ዲያስፖራ ሆኖ ሲደውል ሌላ ሰው አንስቶ በ confidence እንዲህ የሚያወራ ከሆነ የቴሌ server ምንድን ነው secure ነቱ? እስከምን ድረስ ነው? እስከምን ድረስ ነው? ስለዚህ አላበዛባችሁም። ይሄን information በዩቱቤም ላይ ታገኙታላችሁ። ለሰዎች share አድርጉ፣ ከዩቱቤ ላይ ውሰዱ። እባካችሁ ሰዎችን save እናድርግ፣ እናድን። በጣም ብዙ ሰዎች ይሸወዳሉ ማለት ነው። ካንዛዛውባችሁ በጣም ይቅርታ። ላለማንዛዛት በጣም ሞክሬያለሁ። I hope አላንዛዛውትም። አጭር መልእክት ይመስለኛል። Thank you። ሀሳባችሁን በ comment አስቀምጡ። ስልክ ደውላችሁ ሀሳባችሁን እንድትሰጡ ባደርግ ደስ ይለኛል። ነገር ግን ባለፈው ስላደረግኩትኝ ተደጋጋሚ ነገር ነው የሚሆነው። ምንም አዲስ የሆነ ነገር አላሰማችሁም ማለት ነው። ተደጋጋሚ የሆኑ ነገሮች ማሰማት አልፈልግም። Live ላይ ከመጣው ትልቅ ቁም ነገር፣ ጥሩ ነገር ነግሬያችሁ መውጣት እፈልጋለሁ። I hope የተጠቀማችሁ ይመስለኛል። Thank you so much, bless you። ይሄንኑ ቪዲዮዬን share አድርጉት፣ ሰዎች ይስሙት። ዩቱቤም ላይ share አድርገዋለሁ። ከዩቱቤም ላይ ማግኘት ትችላላችሁ። Thank you so much, bless you all. Thank you, bye.